ሰላም፣ እንኳን በድጋሚ መጣችሁ። ዛሬ አንድ software ለ test የምታደርጉበት የነፃ ሶፍትዌሮች provide የሚያደርግ company አለ። ፊደስ ይባላል። ፊደስ TV Partner ለ shoring እንዲሁም የተለያዩ ፕሮግራሞች አሉት። ያው test version ኑ አንድ ወር ያህል ነው የሚቆየው። አንድ ወር በኋላ አዲስ ወይም license ያስፈልጋል። ግን አንድ ወር እንዲሁም practice ለማድረግ ከፈለጋችሁ Walls per Bau ብላችሁ፣ Walls per Bau ፊደስ ብላችሁ ስትጽፉ ይሄን link ይመጣል። ይሄን link ስትጫኑት ወደዚህ ገጽ ይመራችኋል። እዚህ ጋ test version download የሚል አለ። Test version download ማድረግ እፈልጋለሁ የሚለውን ተጭናችሁ form ይመጣል። እዚህ ጋ form ኡን መሙላት ይኖርባችኋል። Form ኡን ከሞላችሁ በኋላ ከአንድ ቀን ወይ ምናምን በኋላ ኢሜይል ይመጣል። ኢሜይል ውስጥ Download እንድታረጉ ሳይሆን የሚፈቅዱላችሁ virtual machine ላይ እንድትጠቀሙ ነው የሚፈቅዱላችሁ እና ለዛ login ለማድረግ የሚያስችል email address እና password ይመጣል። Password ኡ reset ማድረግ ይኖርባችኋል። የመጀመሪያ login ነው የሚጠቅመው ይሄ password። ከዛ በኋላ reset ይደረጋል ማለት ነው። ከዛ በኋላ ይሄንን link ተጭኖ ወደ web client ኡ መሄድ ይቻላል። እዚህ ጋ already login ስላደረኩኝ እኔ እንትን ይለኛል። ግን መጀመሪያ password እና ኢሜይሉና password ኡን አስገብታችሁ የመጀመሪያው login ላይ password ኣችሁን reset ማድረግ ይገባችኋል ማለት ነው። ከዛ በኋላ ይሄን virtual machine ታገኛላችሁ ማለት ነው። Virtual machine ኑን ስትጠብቁት የራሳችሁን file transfer ከኮምፒውተራችሁ ጋር ፕሪንተር እና clipboard ፍቀድልኝ ይላል። እኔ file transfer መፍቀድ አልፈልግም። እሱን off አደርገዋለሁ። ሌሎቹ ችግር የላቸውም፣ allow አደርገዋለሁ እና የ connection ኑ የተወሰነ minute ይቆያል። Password እዚህ ጋር ይጠይቀኛል። Password እና በኢሜይል የመጣላችሁን password እና ኢሜይሉን ማስገባት ያስፈልጋል ማለት ነው። እዚህ ጋር password ኡ ከገባ በኋላ የተወሰነ ደቂቃ ይፈጃል። የ remote access እስከሚሰጣችሁ ድረስ የተወሰነ መጠበቅ አለብን። አሁን የ remote access አግኝተናል። እዚህ ጋር እንደምናየው የተለያየ ፕሮግራሞች አሉ። ቋንቋችን በእንግሊዝኛ ወይም በጀርመንኛ ማድረግ እንችላለን። በእንግሊዝኛ ካደረግነው በኋላ የተለያዩ ፕሮግራሞች አሉ። ብዙ ጊዜ ከዚህ ፕሮግራም ውስጥ እኔ የምጠቀምባቸው ፊደስ WinTube፣ ይሄ ለ tunnel design እንዲሁም ለ finite element design model ለማድረግ ነው። ሌሎች ፕሮግራሞች አሉ። ለምሳሌ retaining cantilever፣ retaining wall፣ underpin፣ slip circle ወይም ደግሞ slope stability፣ gabion፣ earth pressure calculation አለው። Settlement፣ settlement 2D፣ settlement 2፣ bearing capacity፣ ground slab ብዙ እንትኖች አሉት። ለዛሬ retain የሚለውን ካገኘን እሱን እንሞክራለን። Worth retain ይሄኛውን ለማየት እንሞክራለን። ይሄ እንግዲህ የግንባታ ጉድጓድ ለመደገፍ የሚያስችሉ ግድግዳዎች ወይም shoring ኦችን ለመመጠን የሚያስችል ፕሮግራም ነው። በመጀመሪያ ያው አዲስ ፕሮጀክት መፍጠር ትችላላችሁ። እዚህ ጋ save የሚደረገው remote ኮምፒውተር ላይ ይመስለኛል እና ግን data ውን transfer ማድረግ የሚቻልበት መንገድ አለ። Test retain earth pressure determination ላይ ለማየት እንደሞከርነው። ይሄ ፕሮግራም ያው ቀላል ነው፣ analytical method ነው። እዚህ ጋ ሜኖች አሉት። እዚህ ጋ ያሉት ሜኖች ያሉትም እዚህ ጋ የተለያዩ button ኦች አሉ። በእነሱ መጠቀም ይቻላል። መጀመሪያው የ construction መሬቱን ሞዴል ነው የምናደርገው። እሱን ሞዴል ለማድረግ በዚህኛው button ነው።
ሞዴል ካረግን በኋላ ሌሎቹ active ይሆናሉ። የተለያዩ button ኦች አሉ። እዚህ ጋር construction stage define ማድረግ እንችላለን። የግንባታ መሬት ስንቆፍር በአንዴ ሁሉም ሙሉ ለሙሉ በአንድ ጊዜ የሚቆፈር ስላልሆነ ተራ በተራ እየቆፈርን support እያደረግን ስለሆነ construction stage ኦች አሉ። እዚህ ጋ የምናያቸው button ኦች እነኝንም በመጠቀም መስራት እንችላለን። ለዛሬ አንድ simple problem ለማየት እንሞክራለን። እንግዲህ problem ኣችን ምንድን ነው? መሬታችን አለ። እዚህ ጋ አንድ ህንፃ መገንባት እንፈልጋለን። ይሄ ከ foundation መሬት ስር ያለው ቦታ ሊኖር ሊሆን ይችላል። እዚህ ጋር ሌላ ህንፃ ሊኖረን ይችላል። ስለዚህ ጎን ለጎን ስለምንገነባቸው ይሄኛው ህንፃ በሚገነባበት ጊዜ እዚህ ጋር slope ማድረግ ስለማንችል ማድረግ የምንችለው shoring ያስፈልጋል ማለት ነው። የመደገፊያ ግድግዳ ያስፈልገናል። የመደገፊያ ግድግዳውን እየቆፈርን መጀመሪያ ግድግዳው ይገባል። ከገባ በኋላ support መደረግ አለበት። Support ለማድረግ የተለያዩ system ኦች አሉ። Stiffener ልንጠቀም እንችላለን። በዚህ በኩልም ሌላ ግድግዳ ካለን ሁለቱን አንድ ላይ እርስ በራሳቸው እንዲደጋገፉ ማድረግ እንችላለን። ወይም ደግሞ anchor ወይም መልህቅ መጠቀም እንችላለን ማለት ነው። ለዛሬ problem ኣችን sand soil assume እናድርግ። Sand soil assume እናደርጋለን። Excavation depth ኣችን የሚቆፈረው 7 ሜትር ወይ 8 ሜትር assume ማድረግ እንችላለን። ለመቆፈር የምንፈልገው ግድግዳችንን soldier pile wall እናደርገዋለን። እነዚህ assumption ኦች ይበቁናል። ይሄን የህንፃውን ክብደት ከጎኑ ያለውን በ weight simulate ማድረግ እንችላለን። ለምሳሌ አንድ ሶስት ፎቅ ህንፃ ቢሆን ለእያንዳንዱ ፎቅ 20 kilopascal assume ብናደርግ ሶስት ጊዜ 20 ወደ 60 ኪሎ ፓስካል ይሆናል ማለት ነው። ያ load ይኖረናል ማለት ነው። ከህንፃ በተጨማሪ በዚህ በኩል ለምሳሌ ትራፊክ ወይም መንገድ ሊኖር ይችላል። እሱንም እንደዚሁ በተመሳሳይ በ load assume ወይም simulate ማድረግ እንችላለን ማለት ነው። ስለዚህ መጀመሪያ የምናደርገው የ construction መሬታችንን simulate ማድረግ ነው። ለእሱ ይሄንን እንጠቀማለን። ዝም ብሎ መስመር መሳል ነው። መስመር ከሳልን በኋላ የ soil parameter ማስገባት እንችላለን። ከ database መውሰድ እንችላለን። Geotechnical investigation ከሌለ ከ database መውሰድ እንችላለን። ለምሳሌ sand assume ስላደረግን sand እነኚህን parameter ኦች ሰጥቶናል። Unit weight፣ friction angle፣ cohesion የተለያዩ parameter ኦች ሰጥቶናል። እነሱን apply እናደርጋለን። ከዛ በኋላ okay ነው የምንለው። ስለዚህ መሬታችንን simulate አድርገናል ማለት ነው። ይሄን coordinate ኡን edit ማድረግ እንችላለን በዚህ button። እዚህ ላይ Z coordinate ኡ እና S coordinate ኡን point ኦች ናቸው። ሁለት point ኦች ነው የሚያስፈልገው define ለማድረግ እነዚህ ሁለት point ኦች፣ እነሱን coordinate define ማድረግ እንችላለን ማለት ነው። መሬታችን define ካደረግን በኋላ ቀጣይ የምንሰራው ግድግዳችን ነው። ግድግዳችን 0 0 ላይ መስራት እንችላለን። 0 0 ላይ አድርገን ወደ ታች መሳል ነው። ግድግዳችን አይነቱን መምረጥ ይኖርብናል። Soldier pile wall። እንግዲህ soldier pile wall በተሸካሚ በቋሚ በተሸካሚ ብረትና በእንጨት ርብራቦች የሚሰራ ግድግዳ ነው። በ anchor፣ የ anchor ነው የሚታየው ወይም መልህቅ፣ በመልህቅ ወይም ደግሞ በ stiffener በደጋፊ ቅስቶች ማጠናከር ይቻላል። በሚሰራበት ጊዜ መጀመሪያ ከላይ ነው የሚጀምረው። ከላይ ጀምሮ ይህንን ተሸካሚውን በመደብደብ ከላይ እየደበደብን እየመታን ልናስገባው እንችላለን። እንደ አፈሩ ሁኔታ ነው የሚወሰነው። አፈሩ በጣም ጥብቅ ከሆነና ደብድቦ ለማስገባት አስቸጋሪ ከሆነ አንዳንድ ጊዜ መጀመሪያ drill ይደረጋል። እዛው አፈሩ drill እየተደረገ እንዲላላ ይደረጋል። ከዛ በኋላ መደብደብ ይቻላል ማለት ነው። በጣም አንዳንድ condition ላይ ሙሉ ለሙሉም drill ተደርጎ አፈሩን አውጥቶ እንደገና ደግሞ ይሄ ተሸካሚው ወይም ቋሚውን አስገብቶ ከዛ በኋላ ዙሪያውን በ clay ወይ ደግሞ በተመሳሳይ የመሙያ አፈሮች ለመሙላት ይሞላል ማለት ነው። ስለዚህ የመጀመሪያ step ኡ ግድግዳውን በዚህ አሁን simulate ባደረግነው መሰረት ግድግዳውን ማስገባት ነው። Theory ውን በተመለከተ ሌሎች ቪዲዮዎችን ለማዘጋጀት እሞክራለሁ። ግድግዳው ከገባ በኋላ ነው ቁፋሮ የምንጀምረው ማለት ነው። ግድግዳው ብዙ ጊዜ እንደ የተለያዩ profile ኦች አሉ፣ የ steel profile፣ U profile አነስተኛ ጥልቀት ላላቸው የግንባታ ጉድጓዶች U profile መጠቀም እንችላለን። U profile ኦችን በብዛት ጥቅም ላይ ይውላሉ። ከዛ ውጪ ደግሞ I section ኦች ወይም በ I ቅርጽ ያሉ section ኦች እነሱም በብዛት ጥቅም ላይ ይውላሉ። እነዚህ አነስተኛ መጠን ያላቸው ነው፣ ግን እስከ 200 ወይም 20 ሴንቲሜትር ጀምሮ፣ ከ15 16 ጀምሮ እስከ 400 ሴንቲሜትር ከፍታ ያላቸው ትሬገሮች ወይም ቋሚዎች ጥቅም ላይ ይውላሉ። እነዚህ U ትሬገሮች በብዛት double ሆኖ ነው የሚገቡት። ሁለት፣ አንደኛውም በዚህ እንደዚህ፣ አንደኛው ደግሞ symmetric በዚህ አቅጣጫውን ቀይሮ ማለት ነው። እንደዚህ ሆኖ ሁለት እርስ በራሳቸው ይበየዳሉ። ብዙ ጊዜ እንደዛ ነው ጥቅም ላይ የሚውሉት። በመሀላቸው anchor ለማድረግ፣ በመሀላቸው anchor ለማስገባት ይቀላል። አሁን እዚህ ስዕሉ ላይ እንዳየነው U profile ኦች ናቸው። አንደኛው U profile ወደዚህ የዞረ ነው፣ አንደኛው ወደዛ። በመሀላቸው space አለ። በ space ኡ መካከል anchor ይደረጋል። ያው እርስ በራሳቸው ደግሞ ሁለቱ በተወሰነ ርቀት የተበየዱ ናቸው። ስለዚህ የመጀመሪያው step ይሄኛውን ማስገባት ነው። ይሄ ከገባ በኋላ ነው መቆፈር የምንጀምረው ማለት ነው። ለመቆፈር መጀመሪያ estimate ነው የምናደርገው፣ የተወሰነ ሜትር፣ ብዙ ጊዜ 2 ሜትር 3 ሜትር ድረስ ልንቆፍር እንችላለን። ግን ከዛ በላይ ከቆፈርን cantilever ስለሆነ ይሄኛው deflect ያደርጋል። ስለዚህ እንዳለን የክብደት መጠን ወይም የጭነት መጠን ይወሰናል ማለት ነው። ስለዚህ የመጀመሪያው stage የሚሆነው መቆፈር ማስገባት ነው። መሬታችን አለ፣ እናስገባለን። በዚህ በኩል ካለን እናስገባለን። የደበደብን ወይ አላልተን አፈሩን። ከዛ የመጀመሪያ step መቆፈር ነው ማለት ነው። የመጀመሪያው step የተወሰነ አፈር እንቆፍራለን ማለት ነው። አሁን እሱን simulate እናደርጋለን። Soldier pile wall መርጠናል። Profile ኡን በዚህ ጋር profile table አለ። የተለያየ profile ኦች እንዳለው U profile፣ double U profile መጠቀም እንችላለን። ለምሳሌ 200 ወይ 20 ሴንቲሜትር ማለት ነው። እሱን መምረጥ እንችላለን። ከዛ የ distance ኡን ነው የምንወስነው። እዚህ ጋር ስዕሉ ላይ እንደምናየው በተወሰነ ርቀት ነው ያሉት። እንግዲህ ይሄ ርቀት ከ three dimensional expression የምንጠቀም ሶስት ጊዜ ዊድዙ የበለጠ መሆን አለበት። በእርግጥ እነኚህ ተሸካሚ ቋሚዎች ስፋታቸው 30 ሴንቲሜትር አካባቢ ነው። አብዛኞቹ 30 ጊዜ 3 90 ሴንቲሜትር ነው። ግን ከዛ በላይ የሆነ ርቀት መጠቀም እንችላለን። እስከ 2 ሜትር እስከ 3 ሜትር ድረስ አራርቀን እናደርጋቸው እንችላለን። Structurally የሚኖረውን ሁኔታ እያየን መልሰን adjust ማድረግ እንችላለን።
ለመነሻ ያህል 2 ሜትር ከ50 መውሰድ እንችላለን። ዋናው እነዚህ ናቸው። የእነዚህ steel parameter ኦች ናቸው። በዚህ መልኩ ግድግዳችን define እናደርጋለን ማለት ነው። ግድግዳችን ከቀበርን በኋላ እንግዲህ መቆፈር ነው የምንጀምረው። የመጀመሪያ እንግዲህ construction stage ያስፈልገናል ማለት ነው። New construction stage afterwards የሚለው እናደርጋለን። Stage one ልንለው እንችላለን። እዚህ ጋ እንግዲህ የ design condition ኑ አለ። ብዙ ጊዜ እነኚህ shoring ኦች temporary ናቸው። ስለዚህ ለ design situation temporary design situation ነው ዲዛይን የሚደረጉት። አንዳንድ ጊዜ ግን እነኚህ shoring ኦች እዛው እንደ የ foundation ኑ አካል የሚሆንበት ጊዜ አለ፣ በተለይ በ pile wall ጊዜ። ስለዚህ በዛ ጊዜ permanent design situation መጠቀም ይኖርብናል። አንዳንድ ጊዜ ደግሞ outer game wall ወይም extraordinary design situation check ማድረግ ይኖርብናል። ለምሳሌ anchor ኣችን ወይም stiffener ኣችን ከብዙ stiffener ኦች መካከል አንዱ ወይም ከብዙ anchor ኦች መካከል አንዱ መልህቅ የተሰበረ ወይ ጥቅም ላይ የማያገለግል ሲሆን ያን check ለማድረግ በ accidental design situation መጠቀም እንችላለን። ይሄኛው ደግሞ earthquake ነው። እሱንም earthquake region አካባቢ ሲሆን በሱ መመጠን ይኖርብናል ማለት ነው። ለዛሬ temporary design situation ን እንመርጣለን። ስለዚህ የመጀመሪያ stage ኣችንን define አድርገናል። አሁን ወደ ኋላና ወደፊት መምጣት እንችላለን። እዚህ ጋር ይሄ መነሻችን ነው። አሁን ይሄ የመጀመሪያ design stage ኣችን ነው። ስለዚህ ምንድን ነው የምናደርገው? እንቆፍራለን። New excavation base ነው። ለምሳሌ ዝም ብዬ እዚህ ጋር አሰምራለሁ መጀመሪያ። ከዛ በኋላ coordinate ኡን edit ማድረግ ይችላሉ። Excavation level የመጀመሪያ excavation level ከላይ 2 ሜትር ድረስ ላድርገው። 2 ሜትር ቆፍረው -2 ይሆናል ማለት ነው። -2 ሜትር ቆፍራለሁ ማለት ነው። እዚህ ላይ የ calculation parameter ኦች አሉ። እንግዲህ ይሄኛውን stage calculate ለማድረግ እዚህ ላይ የተለያዩ setting ኦች አሉ። የመጀመሪያው general setting አለው። እዚህ ጋር cantilever ወይም ደግሞ ምንም support የሌለው calculation ስለሆነ ያለኝ option clamp support የሚለው ነው። With Blum ን እንደ cantilever ነው። ይሄኛው ግድግዳ መሬት ውስጥ ገብቶ fix እስከሚሆን fix ለመሆን የሚያስፈልገውን depth iterate አድርጎ ራሱ ይወስንልኛል ማለት ነው። እዚህ ጋ በዚህ በኩል earth pressure አለኝ፣ በዚህ በኩል ደግሞ earth support ወይም passive resistance አለኝ። ስለዚህ እዚህ ጋር አንድ support አለኝ፣ ግን በ clamp support በሚሆንበት ጊዜ ሁለት support ነው ያለኝ። አንድ ከዚህ በኩል ይኖረኛል፣ አንድ ደግሞ ከዚህ ይኖረኛል። ካለበለዚያ stable አይሆንም እና ያ condition የሚፈጠር ለመፍጠር የሚያስፈልገውን depth iterate አድርጎ በዚህ በ Blume Verfahren በሚባለው ያሰላልኛል ማለት ነው። ከፈለጉኝ start depth of iteration መስጠት እችላለሁ። ለምሳሌ ግድግዳዬ minimum 3 ሜትር ድረስ መኖር አለበት ብዬ አሰብኩኝ። እንደዛው specify ማድረግ እችላለሁ ማለት ነው። ሌላው ግድግዳዬንም ርዝመቱን እዚህ ጋር specify ማድረግ እችላለሁ ማለት ነው። ቀጥሎ የሚመጣው redistribution ነው። Redistribution theory ውን እናያለን። ግን earth pressure normally calculate ስናደርግ linear ነው፣ በእግሩ የሚሽከረከር ግድግዳ ማለት ነው። ነገር ግን support በሚኖረው ጊዜ redistribution ያስፈልገዋል። ወደ support ኡ አካባቢ ብዙ ጭነት ይመጣል፣ arching effect ስለሚፈጠር ማለት ነው። እሱንም theory ውን በሌላ ጊዜ የምናየው ላይ ግን redistribute መደረግ አለበት። በዚህ ጊዜ ምንም redistribution የለውም፣ ምክንያቱም በዚህ በእግሩ ነው የሚሽከረከረው፣ ምንም support የለውም። ስለዚህ redistribute ለማድረግ የተለያዩ recommendation ኦች አሉ። ይሄ AAB የሚባለው ለ shoring ለ shoring ያለ መጽሐፍ ነው። እዛ በመጽሐፉ መሰረት ያለውን የ redistribution መጠቀም እንችላለን ማለት ነው። Support ያለበትን ቦታ ታሳቢ በማድረግ የ support ኡን position consider አድርጎ number of support እንዲሁም consider በማድረግ በ rectangle፣ trapezoidal ወይም የተለያዩ ቅርጾች የ earth pressure ኡን ያሰራጫል ማለት ነው። ሌላው AAU ነው። ይሄኛው ብዙ ጊዜ shoring offshore አካባቢ ለሚሰሩ ከውሃ ጋር የተያያዙ የወደብ ዳርቻዎች ለዛ ያለ recommendation ነው። AAB ብላችሁ ብትፈልጉ ታገኙታላችሁ። ይሄ Empfehlung des Arbeitskreis für Baugruben ነው። ለ construction ጉድጓዶች ከ experience በመነሳት የተቀመጡ recommendation ነው። Shoring እዚህ ጀርመን ሀገር በዚህ ነው የሚሰራው ማለት ይቻላል። በአብዛኛው AAU ደግሞ ለ offshore አካባቢ ነው። Ufereinfassung ነው የሚለው ይሄኛው ነው። Offshore አካባቢ ለሚሰሩ፣ ውሃ ዳርቻ ለሚሰሩ የ shoring ኦች ወይም የመጠበቂያ ግድግዳዎች recommendation እዛ ላይ ባሉ recommendation ኦች ናቸው። እነዚህ ሶፍትዌሮች ሲሰሩ እዛ ላይ ያሉትን recommendation ኦች ያካትታሉ ማለት ነው። እና ብዙ ጊዜ ለ construction ground ሆነ ይሄንን redistribution ነው የምንጠቀመው። ሌላ ውሃ አለን። Seepage calculation calculate ማድረግ ይችላል። Simplify calculation ማለት ነው። Seepage በሚኖርበት ጊዜ ወደ ታች seepage ሲኖር በአንዱ በኩል pressure ኡ የሚጨምር በአንዱ በኩል pressure ኡ የመቀነስ ስላለ እሱን theory ውን ሌላ ጊዜ እናየዋለን። የአንደኛ ግን ነገሮች consider ማድረግ እንችላለን ማለት ነው። ሌላው slip surface ራሱ ከግድግዳው ስር የሚያልፍ slip surface ግድግዳው stable ቢሆንም ሌላው ደግሞ አፈሩ ሙሉ ለሙሉ እንደዚህ ተጎምዶ ሊወድቅ ስለሚችል እሱን check ያደርግልናል ማለት ነው። Slip surface anchors፣ anchor ራሱ determine Rank-Ostermayer የሚባል method አለ። በዛ መልኩ የ anchor length ኡን determine ያደርግልን እዚህ ጋ setting ኦች አሉ ማለት ነው። ሌላው earthquake ሲኖር earthquake simplify በሆነ መልኩ acceleration ኑን እና importance ኡን እዚህ ጋር define አድርገን earthquake calculation general ላይ እንዳየነው ለ BS loading ላይ እንዳየነው ለ BSA ማለት ነው። ለዛ ይሰራልናል ማለት ነው። ሌላው vertical check ነው። እነዚህ ግድግዳዎች stability check የምናደርገው በ horizontal አቅጣጫ እንዲሁም ደግሞ በ vertical አቅጣጫ ነው። በ horizontal አቅጣጫ ያለው እንደ beam ታሳቢ ተደርገው ነው። Beam ናቸው። እዚህ ጋር support አለው፣ እዚህ ጋር passive earth resistance አለው። እዚህ ጋር ደግሞ loading የሚታሰበው active earth pressure ነው። ስለዚህ በ horizontal አቅጣጫ እንደ beam ናቸው። በ vertical አቅጣጫ ግን የ vertical component ያለውን ለምሳሌ earth pressure ኣችን vertical component ካለው የእሱ force እንዲሁም ደግሞ ግድግዳው አናት ላይ የሚያርፉ ተጨማሪ ክብደቶች አሉ። እነኛ እንግዲህ እዚህ እግሩ ላይ ባለው foot resistance ወይም Spitzenwiderstand ይባላል በጀርመንኛ። Area ው ሲባዛ በ bearing capacity ማለት ነው። እዚህ foot ላይ ባለው በ bearing capacity እንዲሁም ደግሞ በ Mantelreibung ወይም skin friction በቆዳው ላይ ባለው resistance የሚወሰን ስለሆነ ያንንም check ያደርግልናል ማለት ነው። Perform verification ማለት አለብን እዚህ ጋር ማለት ነው። ሌላው earth pressure ነው። Earth pressure ኣችንን መውሰድ እንችላለን። እዚህ ጋር ህንፃ ካለን በተለይ Earth pressure ኣችን raised መሆን አለበት። Raised active earth pressure የ active እና የ earth pressure at rest combination ነው። ለምሳሌ 50% የምናደርገው 50% of active earth pressure 50% of earth pressure at rest ን consider ያደርግልናል ማለት ነው። እንዲሁ በ graphical method ኦች እንዲሁ ማስላት እንችላለን። ለአሁኑ እዚህ ጋር ህንፃ አለ ብለን assume ስላደረግን 50 50 consider እናደርግ። እነኚህ ናቸው main setting ኦቹ። እነኚህ setting ኦች ለእያንዳንዱ construction stage adjust ማድረግ ይቻላል ማለት ነው። የረሳነው ነገር ህንጻችን እዚህ ጋ አለ ብለናል። እዚህ ጋ አንድ ህንጻ አለ ብለናል። ወደ ሶስት story ነው። 3 ጊዜ 20 60 ብለናል። እሱን እንደ block load define ማድረግ ይችላለን። Block load አድርገን building load መጠኑ 60 ኪሎ ፓስካል ነው። የሚጀምረው ለምሳሌ ከ shoring ኣችን ወደ 2 ሜትር አካባቢ ርቀት ቢኖረው እና የህንፃው ስፋት 10 ሜትር ቢሆን 12 ድረስ ይደርሳል ማለት ነው። Permanent load ነው። Along surface act እንዲያደርግ normally ያው deep ም ከሆነ foundation ኑ ያለበት ቦታ ማስቀመጥ ይቻላል። ነገር ግን እዚህ ጋር አፈር ስላለው ያንን ቀንሶ ልዩነቱን ማስቀመጥ ይቻላል። በዚህ መልኩ block load ኦችን define ማድረግ ይችላል ማለት ነው። ይሄኛው load ሁሉም stage ላይ apply አድርገው ነው የሚለኝ። Okay እለዋለሁ። ስለዚህ building load ኣችን እዚህ ጋር አለ ማለት ነው። ስለዚህ የመጀመሪያው stage ኣችን ይህን ይመስላል። Save ላድርገው። አሁን calculate አደርገዋለሁ። ይሄ የ recommendation ኑን setting ነው የሚነግረኝ። Okay እለዋለሁ። እንግዲህ active passive earth pressure mobilize የሚሆነው ባለን ጉልበት መጠን ነው። እዚህ ጋ assume ስናደርግ friction angle ኣችን delta እና delta P 2/3 የ friction angle ኡ assume ስላደረግን መጀመሪያ assume ያደረግነው በዚህ በ2/3 angle act ያደርጋል ብለን ነው። ነገር ግን ይህን delta P reduce እያደረገ ለ vertical ከ vertical ጉልበቱ እና ለ horizontal ጉልበቱ አስፈላጊ የሚሆነውን ለመደገፍ አስፈላጊ የሚሆነውን ያህል angle እንዲኖረው iterate ያደርጋል ማለት ነው። ያ setting እዚህ ውስጥ አለ። Construction parameter ኦች ብናየው፣ earth pressure ላይ ብናየው እዚህ ጋር reduce delta P if uplifting የሚል አለ። Which is የ vertical component የ passive resistance component ኡ ወደ ላይ ከፍ ያለ ጉልበት ካለው ግድግዳችን ወደ ላይ ሊያነሳው ነው ማለት ነው። ያ ደግሞ በ reality አይፈጠርም። ስለዚህ የ vertical component ኡ የ passive earth pressure የ vertical component ኡ ከዚህ ከ active side ከሚመጣው vertical component ጋር እኩል ነው መሆን ያለበት። ከዛ በላይ ሊሆን አይችልም። ከዛ በላይ ከሆነ ግድግዳውን ወደ ላይ mathematically ግድግዳውን ወደ ላይ ማንሳት ነው። ያ ግን ስለማይሆን መጠኑ በዛ ልክ መወሰን አለበት። ስለዚህ delta P ወይም በ passive side ያለውን የግድግዳ friction angle እየቀነሰ ይመጣል ማስላት አለበት ማለት ነው። ሌላው እነኚህ friction angle ኦቹን እዚሁ አፈር ውስጥ ነው፣ የአፈር property ተደርገው ነው በዚህ ፕሮግራም ውስጥ ያሉት። እዚህ ጋ እንደምናየው delta A እና delta P እዚህ ጋ set ማድረግ እንችላለን፣ friction angle ኣችን ማለት ነው። Friction angle ኣችን depend የሚሆነው በግድግዳውና በአፈሩ መካከል ባለው ትስስር ነው። Soldier pile wall ሲሆን በ recommendation ኑ መሰረት 2/3 ድረስ assume ማድረግ እንችላለን። ይሄ recommendation እንግዲህ ቅድም ያየነው ኤ አቤ የሚባል መጽሐፍ ላይ አለ። ከዛ በመነሳት ማለት ነው።
ይህን adjust ማድረግ እንችላለን ማለት ነው። አንድ ሶስት ግማሽ ማለት ነው adjust ማድረግ እንችላለን። ይሄ recommendation maximum ነው እንግዲህ 2/3 maximum ነው። ከዛ እየቀነስንም መምጣት እንችላለን ማለት ነው። ስለዚህ delta piece መጀመሪያ assume ያደረግነው 2/3 ነው። Calculate ሲያደርግን ለዛ የሚያስፈልገውን መጠን calculate ያደርጋል ማለት ነው። እዚህ ጋር ሪፖርት አለኝ። እሱን ሪፖርት የምከፍተው ለእያንዳንዱ construction stage ያለውን እንትን ውጤት ማየት ይችላሉ። ከመጀመሪያው ጀምሮ definition ኣችን አለ እዚህ ጋር በእያንዳንዱ stage በ image። ከዛ በኋላ ለእያንዳንዱ safety factor ኣችን አለ እዚህ ጋር safety factor norm ወይም ስታንዳርድ ራሱ መምረጥ እንችላለን። እዚህ ጋር ኮድ አለ setting ላይ። ኮድ ላይ ስንመጣ በ EC 7 ወይም የ European code 7 calculate እንዲያደርግ ነው የመረጥነው። የተለያየ ኮዶች አሉ እዚህ ጋር የ DIN የሚሉ የጀርመን ናቸው። እነዚህ ደግሞ የአውስትራሊያ ይመስለኛል ባልሳሳት። እንዲሁም ደግሞ free code ማድረግ የራሳችሁ parameter ኦችን ወይም የ partial safety factors ን እዚህ ጋር safety factor ላይ ብንመጣ የተለያዩ safety factor ኦች አሉ። Permanent condition ላይ ለተለያዩ load case ኦች ያሉ partial safety factor ኦች አሉ። እንግዲህ ይሄ European code ነው። Theory በተመለከተ ወደፊት እንመጣበታለን። ስለዚህ ለእያንዳንዱ ለ permanent load፣ ለ temporary ወይም transient load እንዲሁም ለ extraordinary ወይም outer cable shear load የተለያዩ parameter ኦች አሉ ማለት ነው። Design situation ኣችን base 10 ነው ስላልን ለዛ setting ኡ ላይ አሁን consider የሚያደርገው ይሄኛውን ነው ማለት ነው። Temporary situation ያሉ factor ኦች ናቸው። Gamma G ያው የ own weight ናቸው። Gamma Q variable load ኦች ሲኖሩ ነው። እንዲሁም ደግሞ ለ friction angle፣ ለ cohesion reduction factor ኦች አሉ። Geosynthetic material እና እነኚህ ኮድ ላይ የተደነገጉ ስለሆነ ከዛ ይወሰዳሉ ማለት ነው። ወደ ሪፖርታችን ስንመለስ እነኚህ parameter ኦች ከዛ ነው የመጡት። ሌላ system value አለ። Wall define ያደረግነው የ wall ኣችን coordinate system አለው። የ soil layer ኣችን parameter ኡም እዚሁ ሪፖርት ይደረጋል ማለት ነው። ከዛ በኋላ የመጀመሪያው stage ይመጣል። የመጀመሪያው stage ላይ construction stage አንድ ላይ earth pressure፣ active earth pressure፣ passive earth pressure እንዲሁም ደግሞ earth pressure በ building አማካኝነት የመጣ earth pressure አለ። በ building አማካኝነት የመጣ earth pressure አለ። ከዛ በኋላ ይሄ total load ኦችን ነው የሚያሳየው። በ total load ኦች ነው። Hub pressure የሚለው በጠቅላላ የመጣ ነው። እዛው graph ላይ እናየዋለን። ከዛ በኋላ ደግሞ perform ኡ ወይም ደግሞ deformation ኑንም calculate ያደርግልናል ማለት ነው። Check ኦች አሉ። የተለያዩ check ኦች ያደርጋል። በ Blume Verfahren ወይም በ Blume approach ሲሰራ iterate አድርጎ የሚያስፈልገው depth ያገኛል። ከዛ foot support አለ። ቅድም እንደተነጋገርነው እግሩ ላይ C force የሚባል አለ። C force የሚለው በዚህ በኩል እና በዚህ በኩል earth resistance አለ። በዚህ በኩል ደግሞ ሌላ force መኖር አለበት stable እንዲሆን ይሄኛው ግድግዳ። እነሱን calculate ያደርግልናል። Theory ውን ወደፊት እናየዋለን። ፕሮግራሙን ነው ለማሳየት የፈለኩት። እነኝን graphically እዚህ ጋር ማየት ይቻላል። Setting ውስጥ display ላይ ገብተን diagram እዚህ ጋር earth pressure ኣችንን hub pressure ወይም total pressure፣ displacement፣ shear force፣ normal force፣ moment፣ Earth pressure from permanent load፣ variable load እነኝን activate ብናደርጋቸው calculate እናደርገው እዚህ ማየት እንችላለን። ይሄኛው እንግዲህ earth pressure ኣችን ነው በ ohmmeter አማካኝነት የመጣው። ይሄኛው ደግሞ የ block load ኡ ወይም በ AHP የሚለው በዚህ በ block load ኡ አማካኝነት የሚመጣው pressure ነው። እዚህ ጋር total load ነው። በ soldier pile wall ጊዜ earth pressure calculate ወይም action ኑ act ያደርጋል ብለን ወይም calculation የምንጠቀመው excavation level ድረስ ያለውን earth pressure ነው። ከዚህ በታች ያለው earth pressure በዚህ በኩል ባለው passive resistance ጋር compare ይደረግና ካልበለጠ neglect ይደረጋል። Theory ውን ወደፊት እናየዋለን። እና እዚህ ጋር total pressure ነው። በዚህ በኩል active earth pressure ነው። በዚህ በኩል passive earth pressure ነው ማለት ነው። ድፍን ግድግዳዎች ለምሳሌ diaphragm wall ወይም pile wall በሚኖርበት ጊዜ እስከ እግሩ ድረስ calculate ያደርጋል ማለት ነው። እዚህ ጋር deformation ኣችን አለ፣ 7.5 ሴንቲሜትር ነው። ትንሽ ብዙ ነው። ስለዚህ ለመቀነስ ከፈለግን የ profile ኣችን ትንሽ መጨመር ይኖርብናል። 200 ነው assume ያደረግነው፣ ለአስም 400 እናድርገው። አሁን ቀንሷል። ስለዚህ heavy የሆኑ profile ተጠቅመን በመሀል ያሉትን ርብራቦች ቶሎ ቶሎ በማስገባት deflection ኑን መቀነስ እንችላለን ማለት ነው። እነዚህ ርብራቦች በሚገነቡ ጊዜ ከመጀመሪያ ቆፍረን የላይኛውን ርብራብ እንገነባለን። ቀጥሎ ቆፍረን ከታች ነው ርብራቡ የሚገባው። ርብራቡ በማጋደድ ከታች ከታች ነው የሚገባው እንጂ ከላይ እየተመታ አይገባም። አንዳንድ ጊዜ ያው በተለምዶ ከላይ የሚያስገቡ ይኖራሉ፣ ግን የሚደረገው እንዴት ነው? የተወሰነ ይቆፈራል። ይሄ ግድግዳ ግን ከፊት ለፊት የምናየው trigger ኦቹ ወይም ቋሚዎቹ ቢሆኑ እንዲህ እንቆፍራለን። 30 ሴንቲሜትር ወይ 40 ሴንቲሜትር፣ ከዛ እናስገባለን የመጀመሪያውን ጣውላ። ቀጥሎ እንቆፍራለን። ከዛ የምናስገባው እዚህ ጋ ነው የሁለተኛውን ጣውላ ማለት ነው። ትንሽ ሸፈፍ አድርገን ወደ ጎን በማስገባት አይ ነው የምናስገባው። Profile ኣችን እዚህ ጋ ያለው trigger ሁለት profile አንድ ላይ የተበየደ በዚህ መልኩ አለ። እዚህ ጋርም እንደዚሁ ሁለት profile አንዱ እንደዚህ አለ። የአፈራችን በዚህ ጋር ቢሆን፣ soil ኣችን በዚህ ጋር ቢሆን ጣውላው የሚገባው ማለት እዚህ ጋር ነው ማለት ነው። በዚህ ጋር ምን ይደረጋል? Pile ወይም wedge ኦች ይገባሉ። አፈሩ አጥብቆ እንዲይዘው እንዲህ አይነት ቅርጽ ያላቸው wedge ኦች እየተደበደቡ ይገባሉ። በዚህ በዚህ ማለት ነው። በዚህ መልኩ ነው የሚገባው ማለት ነው። እና ወዲያው support መደረግ አለበት። Free surface የረጅም ጊዜ መቆየት የለበትም ማለት ነው። እንግዲህ ለመጀመሪያው stage construction stage የሚያስፈልገን ይሄን ያህል ነው። Deformation በጣም አነስተኛ ስለሆነ የ profile ኣችን በተወሰነ መልኩ መቀነስ እንችላለን። 300 ላድርገው። የመጀመሪያው stage ይሄን ያህል በኋላ የሚቀጥለው stage ላይ support ያስፈልገኛል። ዝም ብዬ excavate ለማድረግ ብፈልግ ለምሳሌ excavation depth ኣችን total 7 ሜትር ነው ያልነው። በዚህ stage ላይ ለምሳሌ 7 ሜትር አድርጌ በመጀመሪያው stage ላይ ያለምንም support calculate ባደርገው calculate አድርገው የሚያስፈልገኝ ግድግዳ በጣም ጥልቅ ነው። በዛ ላይ ደግሞ deformation ኑ ወደ 5 ሜትር ሆኗል። ስለዚህ ግድግዳው ፈርሷል ማለት ነው። ስለዚህ ያለ support መስራት አልችልም ማለት ነው። ስለዚህ ልመልሰው undo ማድረግ እችላለሁ። ስለዚህ የሚቀጥለውን excavation ከመስራቴ በፊት መጀመሪያ stage ይሄ ነው። ሁለተኛው stage ምንድን ነው የሚሆነው? ቆፍሬዋለሁ አሁን stage ላይ ነኝ። ስለዚህ መጀመሪያ support አስገባለሁ ማለት ነው። Stiffener በሁለቱ ግድግዳዎች መካከል ይሆናል ማስገባው ወይ anchor ማስገባት እችላለሁ። ለዛሬ stiffener እንመለከታለን። Stiffener እናስገባና የሚቀጥለው stage ኣችንን እንቆፍራለን ማለት ነው። ስለዚህ አንድ construction stage እንጨምራለን። Afterwards stage two፣ stage two ላይ construction ቁፋሮአችን እስከ 7 ሜትር ነው። ወደዚህ መንቀሳቀስ ይችላል። Stage one፣ stage two፣ excavation level ኣችን -7 ማድረግ እችላለሁ። እንግዲህ -7 ድረስ አድርጌዋለሁ። ግን በዚህ stage መጀመሪያ እዚህ ያለው stiffener ወይም ቅስት አስገባለሁ። ስለዚህ የሚቀጥለው stage ላይ ቅስቱ already እዛ ጋር አለ። ቅስቱን የማስገባው እንግዲህ እዚህ ጋ የቆፈርኩት 2 ሜትር ስለሆነ ከ2 ሜትር በላይ መሆን አለበት። ቅስት ለማስገባት ወይም መልህቅ ለማስገባት ይህንን ነው የምጠቀመው። ስለዋለሁ። Normally ሲጀምር የሚስለው anchor ነው። Anchor ነው ግን strut አረገዋለሁ። ዲግሪው 180 ዲግሪ አረገዋለሁ። Link to excavation level የሚለውን ለጊዜው ላጥፈው። Strut ኤ በሁለቱ ግድግዳዎች መካከል ያለውን length ለምሳሌ 10 ሜትር ቢሆን ወይም ደግሞ 15 ሜትር ቢሆን 15 አደርገዋለሁ። የ strut ኤን እንግዲህ parameter ኦች ማስገባት ይኖርብኛል። ከብረት ከሆነ E-module ን ለምሳሌ HEB Träger ወይም HEB profile ኦች ብጠቀም HEB profile ኦች ወይም H profile ኦች እነዚህ ናቸው። ስለዚህ HEB 300 ብጠቀም ለሱ የሚሆነውን parameter ኦች እዛ ማስገባት ይኖርብኛል። Area ወደ 149 ሴንቲሜትር ነው። ስለዚህ area ውን 149 ሚሊሜትር ስለሆነ permissible stress ኡ steel ስለሆነ 235 አረገዋለሁ። የ Young's modulus ኡን 210,000 አረገዋለሁ። Distance ኡን specify ማድረግ አለብኝ። Distance ኡ እንግዲህ አንድ ግድግዳ ቢኖረኝ stiffener ኡ ከላይ ፕላን ላይ ሲታይ Träger ኦቹ ወይም U profile ኦቹ እንደዚህ ቢሆኑ አንደኛው ይሄ ነው፣ ሁለተኛው እዚህ ጋ ይኖረኛል፣ ሶስተኛው ደግሞ እዚህ ጋ እያለ ይቀጥላል ግድግዳዬ። እንግዲህ stiffener ኦቹ የሚኖሩት stiffener ኦቹ በፊት እዚህ ጋ ጉርድ ወይም ደግሞ bracing ይኖራል። Bracing ኡም እንደዚሁ steel profile ነው። ከዛ በኋላ stiffener ኦቹ አሉ። Stiffener ኦቹ በተወሰነ ርቀት ላይ መሆን አለባቸው። ምክንያቱም እዚህ ለመቆፈር ስፈልግ space ያስፈልገኛል፣ working space ያስፈልገኛል። ስለዚህ distance ኡ ወደ 3 ሜትር በላይ ቢሆን ጥሩ ነው። በሁለቱ stiffener ኦች መካከል የሚኖረው ማለት ነው። ያንን ርቀት እዚህ ማስቀመጥ ይኖርብኛል ማለት ነው። ሌላው stiffness ኡን መጠቀም እንችላለን፣ እንደ spring ማለት ነው። ይሄ rigid መጀመሪያ rigid አድርገን assume እናድርገውና እንስራው፣ በኋላ እሱን እናየዋለን። Okay እላለሁ። ስለዚህ stiffener አለኝ በዚህ ጊዜ ማለት ነው። Level ኡን check አደርጋለሁ። Level ኡ ያ 2 ሜትር ድረስ ነው የቆፈርኩት። ስለዚህ ለ1 ከ50 ላይ ማድረግ እችላለሁ level ኡን። 1 ከ50 ይሄ ማለት እንዴት ነው? እዚህ ጋ ከቆፈርኩ በኋላ እዚህ 50 ሴንቲሜትር ከፍታ ላይ stiffener ኡን እገነባለሁ። እዛ ቀጥዬ መቆፈር እችላለሁ ማለት ነው። ገንብቼ ከጨረስኩ በኋላ ስቆፍር እዚህ ድረስ ቆፍራለሁ። Stiffener ኡ already እዛ አለ። ስለዚህ load ይሸከማል ማለት ነው። ለዚህ case ም እንዲሁ parameter ኦችን assume ማድረግ እንችላለን። ብዙ ጊዜ የምንጠቀመው ሁለቱን እነኝን ኦፕሽኖች ነው። ይሄ ምንድን ነው? Iterate አድርጎ ራሱ እግሩ free እንደሆነ እና እዚህ ጋር passive ላይ passive earth resistance ኡ ላይ ድጋፍ እንዳለው assume በማድረግ እንደ beam ልንወስደው እንችላለን። Beam ነው። እዚህ ጋር አንድ support አለው። እዚህ ጋር ደግሞ earth pressure support አለው። እዚህ በኩል active earth pressure act ያደርጋል ማለት ነው። እና እንደ beam ከወሰድነው በዛ መልኩ depth ኡን ግን iterate እያደረገ ለ stability የሚያስፈልገኝን depth፣ ይህም ማለት ምንድነው? ምን ያህል active ምን ያህል passive resistance ያስፈልገኛል የሚለውን ይወስናል ማለት ነው። አነስተኛ depth ካለኝ passive resistance አነስተኛ ነች። ስለዚህ በቂ resistance የሚኖረኝ ጊዜ ድረስ ያለውን depth iterate እያደረገ ያስላልኛል ማለት ነው። ይሄኛውን ደግሞ ራሴ depth ኡን እሰጠዋለሁ። ለምሳሌ የምፈልገው ከዚህ ስር maximum 5 ሜትር ነው እንዲሄድ የምፈልገው ካልኩኝ 7 ሜትር ላይ ቆፈር ነው 12 ሜትር ብዬ እሰጠዋለሁ ማለት ነው። እዚህ ጋር እዛ check ነው የሚያደርገው stable እና stable እንዳልሆነ። Check ካልሆነ እንደገና stable ካልሆነ እንደገና depth ኡን ይጨምረዋል ማለት ነው። በዚህ መልኩ ማስላት እንችላለን። እና አሁን ራሱ calculate እንዲያደርግ ይሄንን option እንመርጣለን። Redistribution እንግዲህ በ AAB redistribute አድርግልን ስንለው በ AAB የተቀመጠው ለአንድ support አንድ ብቻ support ሲኖር በዚህ ቅርጽ መሰረት ነው redistribute የሚያደርግልን ማለት ነው። ይሄ ማለት ምንድን ነው? Excavation level ድረስ ያለውን earth pressure ካሰላ በኋላ ያንን earth pressure በዚህ ቅርጽ መሰረት ያደላድለዋል ማለት ነው። መጠኑ አይለወጥም። Redistribution ኑ ግን በዚህ ቅርጽ ይሆናል ማለት ነው። እነኚህን ቅርጾች ከ support ኡ position ጋር ከ depth ኡ excavation depth ኡ ጋር የተያያዙ ናቸው። እነሱን በ theory ወደፊት እናያቸዋለን። እና በዚህ መልክ ራሱ automatically distribute ያደርግልኛል ማለት ነው። ራሴም freely እንደፈለኩኝ መምረጥ እችላለሁ። እንደዚህ ያደርግልኝ ብዬ እንደዚህ redistribute አድርግልኝ ማለት እችላለሁ። ግን recommend የሚደረገው በዚሁ በ recommendation ኑ መሰረት የሚሰራ ነው። ሌላው የተለየ ነገር ያለን እዚህ ጋ vertical check አድርግልን እንለዋለን። Earth pressure ም 50% ወስደናል። Loading ም temporary ነው። ስለዚህ ሌላ setting መቀየር አያስፈልገንም። እዛ calculate ነው የምናደርገው። Calculate ስናደርግ ሁሉንም stage ኦች እንደገና ነው የሚያሰላልን። ስለዚህ የመጀመሪያው stage ይሄ ነው። ለዚህኛው stage ጥልቀቴ ይሄኛውን ብቻ ነው የሚያስፈልገኝ። ለዚህኛው stage ግን ይሄን ያህል resistance ወይም ይሄን ያህል passive resistance ያስፈልገኛል ማለት ነው። ስለዚህ የግድግዳዬ ጠቅላላ depth ወደ 10 ሜትር አካባቢ ነው። ከመሬት በታች ወይም anchorage depth ኡ ከዚህ ጀምሮ ወደ 3 ሜትር አካባቢ ያስፈልገኛል ማለት ነው። እንግዲህ መጥነን ጨርሰናል። ከዚህ በኋላ የተለያዩ test ኦችን አከናውኖልናል። የመጀመሪያው stability ነው። Horizontal stability ለምሳሌ earth pressure ኡ በቂ መሆኑን ወይም passive earth pressure በቂ መሆኑን check ያደርጋል። Passive resistance ኡን calculate ያደርጋል። እንዲሁም ደግሞ ከግድግዳው በኩል የሚመጣ ጉልበት ይኖራል። እዚህ ጋር ከሱ ጉልበት ጋር passive earth pressure ኡን compare አድርጎ safety factor ኦች አሉ። እነሱን consider አድርጎ በቂ መሆኑን ወይም ደግሞ utilization factor ኡን ያሰላል ማለት ነው። እዚህ ጋር እንዳየነው soldier pile ስለሆነ three dimensional earth pressure ነው calculate የሚያደርገው፣ ከሁለት dimension ከፍ ያለ ነው። ከዛ እሱም እዚህ ጋር horizontal load ኦች አሉ፣ ከእነሱ ጋር compare ያደርጋቸዋል። ለምሳሌ Support parameter አንድ summary table አለ። ይሄኛው እንግዲህ እነዚህ horizontal load ኦች ናቸው። በ earth pressure አማካኝነት የሚመጣ horizontal load፣ vertical load፣ በግድግዳው ክብደት አለ። Support Z እኩል ይሆናል -1.5 ላይ support አለን። Support ላይ የሚኖረው ጉልበት ይሄኛው ማለት ነው። እንዲሁም ደግሞ BHK እና BVK የሚላቸው አፈር ውስጥ ላለን support የሚያስፈልገው እዚህ በኩል የሚመጣውን ጭነት ለመሸከም የሚያስፈልግ support reaction ነው ማለት ነው። እነኝንም ያሰላልናል። እዛ እነኝህን ጉልበቶች ከ earth resistance ኡ ጋር compare ያደርጋቸዋል ማለት ነው። Passive የ passive side በ passive አቅጣጫ ያለውን friction angle፣ የግድግዳ friction angle 23.3 አድርጎ ነው assume ያደረገው። ስለዚህ በዛ በኩል በ passive በኩል የሚያስፈልገን reaction active side ያለውን ጉልበት ለመደገፍ እነኚህ ናቸው ማለት ነው። እነኚህ ጉልበቶች compare ያደርጋቸዋል። እዚህ ጋ earth pressure፣ passive earth pressure ን ያሰላል። ከዛ በኋላ ከእነኚህ ጉልበቶች ጋር ያነጻጽራቸውና EPH constant እነኚህ ጉልበቶች ጋር ያነጻጽራቸውና utilization factor ኦቹን ያሰላል ወይ utilization factor ኡን ያሰላል ማለት ነው። Theory ውን በተመለከተ ወደፊት ጠለቅ አድርገን እናየዋለን። ይህን ይመስላል። ከዚህ በኋላ እንግዲህ የሚቀረን የግድግዳውና የ stiffener ኦቹ እንዲሁም ምጠና ነው። እነሱን ለመመጠን እዚሁ ፕሮግራሙ ላይ አለን ኦፕሽኖች አሉን። Dimensioning የሚል option አለው። በዚህ dimensioning tool soldier pile ነው የምንመጥነው። የመጀመሪያው የምንመጥነው ራሱ profile ኡን ነው። የመረጥነው 300 አለ። Profile ኡን plot ስናደርገው እዚሁ steel design ይሰራልናል ማለት ነው። ቋሚዎቹ steel verification not fulfilled። ስለዚህ ቋሚያችን ወይም ለመሸከም ብቁ አይደለም ማለት ነው። Load ኡን ቋሚውን መቀየር ይኖርብናል። Profile ወይም section suggestion ስንለው profile ኣችን 320 መሆን አለበት ይለናል። ስለዚህ በዚህ profile በቂ ነው ማለት ነው። Moment ኡንና normal force ኡን እንዲሁም shear force ኡን ለመሸከም ማለት ነው። እዚህ ጋር እንዳየነው normal force አለው፣ shear force አለው፣ moment አለው። ይሄ ግድግዳው ላይ እንደ beam ታሳቢ ተደርጎ የመጣ የሰላ ነው ማለት ነው። ሌላው እዚሁ ላይ ስንሄድ በመሀል ያለውን እንጨት ርብራቦች ወይም ጣውላዎች ለመመጠን እዚህ ጋ option አለን። ከላይ በኮንክሪት ነው ያለው። በ timber ከፈለገን timber እንመርጣለን። Timber class ኦች አሉ። Class ኡን ከመረጥን በኋላ bending moment ኡን ወስዶ dimension ያደርግልናል ምን ያህል thickness እንደሚያስፈልግ timber ኡ። ስለዚህ 12 ሴንቲሜትር timber thickness ያስፈልገናል ለዚህ class ማለት ነው። እዚህ ጋ ሪፖርት አለን። ሪፖርቱ ላይ እንደምናየው የመረጥነው 2.5 ነው በእነዚህ profile ኦች ወይም በተሸካሚዎች መካከል ያለው ርቀት። ከዛ በኋላ ይሄ ዲዛይን አድርጎልናል። በተጨማሪ bracing ኦችን ወይም Gurt ይባላሉ በጀርመንኛ። በቋሚና በ stiffener መካከል ያለው ይሄ bracing calculate ማድረግ ይገባናል። እሱንም ለመመጠን ይሄኛው 3 ሜትር በ stiffener ኦቻችን ወይም በቀስቶቻችን መካከል ያለው ርቀት ነው። ይሄ ደግሞ ይሄ trigger ነው፣ ቋሚው ላይ ያለው load ነው። Two span three span አድርገን assume ማድረግ እንችላለን። እነኚህ ከቋሚዎቹ የሚመጡ ናቸው። ቋሚዎቻችን በ2.5 ሜትር ርቀት ናቸው። እነኚህ ደግሞ ቅስቶቻችን ናቸው። ስለዚህ ቅስቶቻችንን እንደ support አድርጎ ቋሚው ላይ ያለውን load እንደ action አድርጎ bending moment እና shear force አስልቆ ለዚህ bracing ኡ የሚያስፈልገውን cross section ወይም profile ይመጥንልናል ማለት ነው። እዚህ ጋ remote ኮምፒውተር ላይ ስለምጠቀም አስቸጋሪ ነው። ብቻ እዚህ ጋ section አለው። እዚህ ጋ section type ኦች አሉት። እነሱንም በተመሳሳይ beam design ይሰራልኛል ማለት ነው። እንደ beam assume አድርገን dimensioning ኡን ይሰራልኛል ማለት ነው። ስለዚህ አሁን የቋሚውን መጥነናል፣ እነኝን ጣውላዎቹን መጥነናል፣ beam ወይም bracing ኡንም መጥነናል፣ ይሄኛውንም ማለት ነው። ሌላው የሚቀረው stiffener ኡ ነው። Stiffener ኡን በሌላ ፕሮግራም ነው። Support reaction ኡን ከወሰድን በኋላ stiffener ኡን normal force አለው። ይህንን በ knicken ወይም ደግሞ የእንግሊዝኛው ቃል ጠፋኝ፣ መጉበጥ check ማድረግ ይኖርብናል። ከዛ ውጪ ለ bending moment እና ለ shear force እንደዚሁም በተመሳሳይ የ stiffener ኣችን ምጠና ማድረግ ይገባናል ማለት ነው። እያንዳንዱን detail በተመለከተ ጊዜ ካለኝ በሌላ ቪዲዮ ለማሳየት እሞክራለሁ። ስላዳመጣችሁኝ አመሰግናለሁ።